ከዚህ ነው እንግዲህ water ኡ ተንደርድሮ ታች ይወርዳል፣ ይገድቡታል። ከዛ ቀስ እያለ ይወርዳል። Fresh water. Good morning. ገና ከእንቅልፍ መነሳቴ ነው። ዛሬ original የነበረኝ ፕላን ማለት ነው hiking ነው። Hiking እዚህ Waterfall Gully የሚባል ቦታ አለ። እዛ ቦታ ላይ ማለት ነው ከታች መኪናችሁን ፓርክ ታደርጉና ወደ ላይ 3 hour የሚፈጅ ተራራ walk ግን ጊዜም ሰዓቱ አለኝ። ስራ የምጀምረው ከ7 hour በኋላ ነው። Almost 6 hour የሚሆን spare time አለኝ። So ደመናውን ታዩታላችሁ። ጥቁር ደመና ነው ያለው እና ዝናብ ይዘንባል ምናምን ነው የሚለው የአየር ጸባዩ ማለት ነው። ስለዚህ I don't know፣ ግን እስቲ ቦታ እንሂድና we'll see, maybe ግማሽ ቦታ ሄደን climb አድርገን እንመለሳለን፣ ወይንም ደግሞ ቦታውን አይተን ብቻ እንመለሳለን። Let's go. I don't mind እኔ climb ማድረግ እንደዚህ weather ቢሆንም፣ ግን ካሜራ waterproof አይደለም። It's beautiful camera። ሌላ waterproof የሆነ ካሜራ GoPro አለኝ። I don't wanna use it። Picture ኡ ይሄኛው በጣም አሪፍ ነው እና ይኸውላችሁ አሁን ራሱ dent ማድረግ ጀመረ ዝናቡ። አንድ፣ ሁለት፣ ሶስት፣ ጠብ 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 ጀመረ ማለት ነው። ስለዚህ still ቦታውን ሄድና ላሳያችሁ። በጣም ደስ የሚል water ፏፏቴ ያለው ከላይ የሚወርድ ማለት ነው። ግን walk ስታደርጉ I mean ትንሽ ያስቸግራል። ከበድ ያለ ቦታ ነው walk የምታደርጉት። ግን ያው it's just beautiful scenery። አንዳንድ ጊዜ wallaby የሚባሉ አውስትራሊያ ብቻ ያሉ እንስሳቶች አሉ። Koala የሚባሉ አሉ። ካንጋሩ ተዋቸው እነሱ መኪናዬን ከገጩ በኋላ በጣም አናደውኛል። መኪናዬን last video አያችሁ መኪና እንዴት እንደ ትርምስምስ እንደወጣ። አሁን rental መኪና ነው የምነዳው። ዝናብ እየረገጠው ነው እንግዲህ። አሁን chemist ሄጄ umbrella ገዛለሁ። ትንሽ የሆነ umbrella ካሜራ protect ለማድረግ። ዝናብ እየረገጠው ነው already። ገና የትም ሳንደርስ። Winter ላይ ፕላን ማድረግ እኮ በጣም ከባድ ነገር ነው እና ምንም ነገር ፕላን ብታደርጉ winter ላይ hour by hour በየሰዓቱ weather ይቀያየራል እና you can't predict anything, but we still gonna go። እዛ ቦታ ሄደን ነው ቦታውን መጀመሪያ አካባቢ waterfall ያለውን በሙሉ ነገር አሳያችኋለሁ። Climb ባናደርግም ማለት ነው። ለምን very dangerous በዚህ ሰዓት እንደዚህ አይነት ዝናብ እየጣለ ተራራውን walk ማድረግ ማለት ነው። Just jungle፣ በቃ ቡሽ ብቻ ነው ያለው እና it's just high up፣ ትክክለኛ ጋራ ነው ወደ ላይ የምትወጡት ማለት ነው። ብዙ excite መሆንበት time ነው። ቡና ምገዛበት። I haven't had ቡና ገና ከጠዋት ከተነሳው ጀምሮ I haven't had ቡና። Drive through. Hey, can I just get a medium latte?
Medium latte, full cream.
Skim, please.
Skim milk, anything else?
Extra short.
Extra short.
Do you have a banana bread?
Banana bread, toasted.
Toasted, please.
Anything else?
That's all, thanks.
All good, drive down.
Done. I'm having a banana bread እንደ breakfast ማለት በቃ ምንም አልበላውማ ዛሬ። So they gave me my coffee፣ ግን banana bread ኡ ገና ገና ገና። Parking bay ያላቸው እዚህ ጋር ለሚጠብቅ ሰው sweating here. I just like my coffee in the morning. ብዙ ጊዜ extra shot አደርግበታለሁ። ለምን ፈረንጆች ቡና ሲጠጡ ማለት ነው ብዙ ጊዜ ወተት ብቻ ነው የሚያበዙበት። ወተት በቃ እንትን almost ወተት ነው የሚመስለው። በቃ ምንም ቡናውንም አታዩትም። ሰው ሁል ጊዜ 49 ሳንቲም ነው ወይ 45 ሳንቲም ወይ 50 cent ምናምን extra shot የሚያህል፣ ልክ የጥቁር ቡና ኢትዮጵያ ያለው አለ፣ እሱንም ያህል extra ይጨምሩበታል። እዛን ጊዜ ቡና ቡና ይላል። Thank you so much. You too.
መጣችሁ ነው የሚባለው። Banana bread ኡ ላሳያችሁ እንደሚመስል። Butter ምናምን ይሰጧችኋል አብሮ ማለት ነው። በጣም ትኩስ በቃ በ banana የሚሰራ ዳቦ ማለት ነው። በጣም ትኩስ ነው። እንድትቀቡት አብራችሁ ማለት ነው። እንትን ይሰጧችኋል butter ምናምን። እኔ ደግሞ አልወድም። አለ ውስጡ እዚህ በሙሉ ፓርኩ ሁሉ wet ነው በቃ። ወይ ፕላን ወይ plan። Anyway ቦታ በጣም ጠመዝማዛ ነው። በዛ ላይ ደግሞ እየዘነበ ስለሆነ ትንሽ wet ground አለው። እዚህ ጋር እንደምታዩት sign ኡ 35 ኪሎ ሜትር በሰዓት ንዱ፣ ጠመዝማዛ መንገድ ከፊታችሁ አለ ይለናል። እንግዲህ it's a nice drive፣ ደስ የሚል drive ነው። እዚህ አካባቢ ደስ የሚለው ካንጋሩ ምናምን የለም፣ ወፎች ምናምን ምናምን ያሉት። Waterfall ኡ ደስ ይላል። At least ደስ የሚል nature ነው። እዛ ጋር ውሃው ከላይ ከጋራው ላይ ነው እንደዚህ የሚወርደው። Fresh water ነው፣ የሚጠጣ ውሃ ነው፣ የምንጭ ውሃ እንደሚባለው ማለት ነው። እንደዛ አይነት ውሃ ነው። Look nature ኡን እዩት፣ ባህር ዛፉን እዩት ምን እንደሚያካክል ርዝመቱ በስ ነው። እዚህ ጋር የሚኖሩ ቤቶች አሉ። በጣም ውድ ውድ ቤቶች ናቸው፣ ጋራ ላይ የሚሰሩ ቤቶች። ግን ይሄ አሁን የምታዩት sign አሁን በዚህ ጋር ያለፍ ነው። ብዙ ጊዜ እንትን አለ፣ ምንድን ነው ይኸውላችሁ፣ ይሄ እዚህ ጋር ቢጫው sign ማለት ነው ያለው koala ይባላል። አውስትራሊያ ውስጥ ብቻ ያለ እንስሳ ነው እና ዛፍ ላይ ነው የሚኖረው። ልክ እንደ bear ነው፣ ግን ዛፍ ላይ የሚኖር እሱ እዚህ አካባቢ ያለ፣ ተጠንቀቁ ነው እንዳትገሉት። እና እዚህ አካባቢ የሚኖሩት ቤቶች በጣም ውድ ቤቶች ናቸው። ከሰው የራቁ ናቸው። Nature ያላቸው ናቸው። ውድ ውድ ቤቶች ናቸው። ዶክተሮች ምናምኖች ምናምን lawyer ኦች ነው የሚኖሩት እዚህ አካባቢ። ግን ችግሩ problem እዚህ አካባቢ ኑሮ ማለት ነው summer time ከፍተኛ የሆነ ቃጠሎ አለ፣ bush fire። So የዛን ጊዜ የሚያስጠላው የዛን ጊዜ ነው። Just በጣም ብዙ ሰው ቤት ነው የሚጎዳው። በተለይ ጠዋት ስራ ሄዶ ማታ ሲመለስ ቤቱ አመድ ሆኖ የሚጠብቀው ሰው አለና አስቸጋሪ የሆነ weather ነው የዛን ጊዜ። ከፍተኛ ሙቀት ነው፣ 40 ዲግሪ በላይ ነው በሴልሺየስ ማለት ነው። ከ40 ዲግሪ በላይ ነው የሚሆነው እና በጣም ብዙ ንብረት ነው የሚጎዳው። ኢንሹራንሶች ራሱ cover አያደርጉም እንደዚህ አካባቢ ቢኖሩ ከሆነ። ለምን ያውቁታል፣ 90% በላይ ለአደጋ የተጋለጠ ስፍራ ስለሆነ cover አያደርጓችሁም። Almost እነዚህ ሆሊውድ ተራራ ላይ የሚኖሩት አይነት ቤቶች ናቸው። Futuristic የሆኑ ቤቶች ናቸው ያሉት፣ ውድ ናቸው። ጠባብ ጠባብ መንገድ ነው። ዝናብ አለ። I don't know ካሜራው ምን ያህል እንደሚያሳያችሁ አላውቅም፣ ግን ይሄ እንዳለ ቀጥ ያለ ተራራ ነው። እንደዚህ በሙሉ አረንጓዴ ነው። አሁን winter ስለሆነ Waterfall Gully waterfall, look ይሄን ቤት futuristic የሆኑ ቤቶች ናቸው ያሉት። Wow, this one is nice. እንደዚህ ሀረጎቹ ምናምን ሀረግ ምናምን እንደዚህ ዛፉ ላይ ተጠምጥሞ ደስ አይልም? ምን ያህል ውሃ እንዳለ እኮ ነው የሚያሳያችሁ። እዚህ አካባቢ ያው ከጋራ ላይ የሚፈስ ውሃ ስላለ ከሌሎቹ ቦታ በሙሉ ለምለም ነው። I don't know ሌሎች ቪዲዮዎችን ስንቱን ቪዲዮዎችን እንዳያችሁ አላውቅም። አንዳንድ ቦታ ወደ መሀል ሀገር ስንሄድ ማለት ነው በጣም ቀይ አፈር ደረቅ ምድረ በዳ ነው እና እዚህ አካባቢ ደግሞ just የሚገርም ይህን ቤት እዩት። ጭሱ ቦሎሎሎሎ እያለ ነው። እዛ አለምነሽ ካሳነሽ አጸዱ በመኪና ተጭነው ሲሄዱ ጭሱ ቦሎሎ። Okay, car park እዚህ አካባቢ ነው car park የምናደርገው። ከዚህ በኋላ walk ነው። እዛ ጋር fall ኡ ድረስ በደንብ ሰርተውታል፣ ሰዎች visit እንዲያደርጉት ምናምን። መኪና ማቆሚያ ፍለጋ። እዚህ ጋር አየው መሰለኝ። እዚህ ጋር ፓርክ ማድረግ ይቻላል። Normal መኪና ባስ እዛ ጋር ነው መሰለኝ። I think I can. Okay. ለሰዎች በጊዜ ካልመጣችሁ car park ማግኘት በጣም ከባድ ነው። So let's go for the walk. በተፈጥሮ ውሃ አያችሁ እንዴት clear እንደሆነ waterfall። እዚህ ድረስ ነው የሚመጣው ከላይ ማለት ነው፣ ከጋራው ላይ። ደስ የሚል በጣም small የሆነ ሬስቶራንት አላቸው እዛ ላይ፣ ዩቶፒያ ይባላል። ጋራውን እዩት በቃ። What a place. Usually በጣም ብዙ ሰው ይመጣል እዚህ አካባቢ ማለት ነው። ዛሬ ደግሞ ብዙ ሰው የለም። ቱሪስቶች ምናምን ይመጣሉ እዚህ ለማየት ማለት ነው።
Did you know those like hoodies with the metal things at the end? Like the metal cords?
እዛ ጋ ያለው ጎጆ ቤት ደስ አይልም? Guys, look at this. Look how beautiful this is. ክረምት ሆኖ እንጂ summer time, imagine how beautiful this will look. እዚህ ጋር አሪፍ መቀመጫ አለ። Okay, dam ነገር ሰርተዋል እዚህ ጋር ማለት ነው። They have a dam፣ ግድብ ማለት ነው። Dam ውሃው ሲወርድ የሚታይበት ማለት ነው። በጣም የሚገርመው እዚህ ቦታ ማለት ነው የተጠቀሙት system በጣም የሚገርመው ተራራ ነው። እዚህ ጋር ውሃው ያን ያህል ውሃ አይደለም እኮ፣ እዛ ጋር ራሱ እንደዛ ባህር የሆነው ታች ለምን ይመስላችኋል? ስለገደቡት ነው እዛ ጋር እንጂ ውሃው ይሄን ያህል ብዙ ውሃ ሆኖ አይደለም፣ ትንሽ ውሃ ነው። እችትና ውሃ That's it. እንግዲህ እች የምታህል ውሃ ነው እንግዲህ አጠራቅመዋት እዚህ ፏፏቴው ላይ እንደዛ አርግተውት እዛ ድረስ beautiful view የሚያሳየው ለሰው ለዛ ነው። Hiking ኡ በዚህ ጋር ነው የሚደረገው። 3 hour ነው የሚፈጀው ብያቸዋለሁ ለመሄድ ብቻ እዛ ለመድረስ። በመሀል እንግዲህ ያሉ እነዚህ fruit አሉ። ብዙ ሰዎች እዚህ ጋር ነው walk የሚያደርጉት። በጣም በደንብ አግቶ የተሰራ ቦታ ነው። ምንም አይነት worry አያስፈልግም። በማታ እዚህ ጋር መምጣት አይፈቀድም፣ ይዘጉታል። ማታ ማታ ግን በጣም ደስ የሚል nature ያለበት ቦታ ነው። በኋላ ያለው just normal መንገድ ነው እስከ ጋራው ድረስ ማለት ነው።
Anyway, I'm gonna go back። ለምን የዝናብ ልብስ አላመጣሁም። ዝናብ እንዲዘንብብኝ አልፈልግም እና so ድልድይ ያለበት ቦታ፣ በጣም ጠመዝማዛ ቦታ በደንብ protection ያደርጉበታል። እነዚህ ብረት ምናምን አለ። Nice view ያለበት ቦታ ላይ እስከምደርሱ ድረስ ማለት ነው። ላይ ስትደርሱ ደግሞ እንዴት እንደሚያምር ልንገራችሁ። በሙሉ ከተማውን all around ታዩታላችሁ እና እንትን ሁላ አለ። ይሄ ምንድን ነው የሚባለው? Lighthouse። ይሄ በድሮ ጊዜ መርከቦችን አቅጣጫ የሚሰጥ lighthouse የሚባል ነገር አለ። እሱ ሁላ አለ እዛ። So this what it look like. Waterfall Gully, beautiful nature, nothing but nature. ከዚህ ነው እንግዲህ water ኡ ተንደርድሮ ታች ይወርዳል፣ ይገድቡታል። ከዛ ቀስ እያለ ይወርዳል። Fresh water። እኔ የሚገርመኝ የዚህ ዛፍ ጥልቀት ማለት ነው። ዛፉ ከታች ድረስ ጀምሮ So hike ባላረግም ለ3 ሰዓት፣ so we seen the place። በጣም እርጥብ weather ነው። ካሜራ አዲስ ነው፣ ገና ወር እንኳን አልጠቀምኩትም እና water እንዲገባበት አልፈልግም። ድንጋዩ እንዴት ያምራል በእናታችሁ። ከላይ ጀምረን አይተነዋል። እንግዲህ ያው ግድቡ እዚህ ጋር ነው። ውሃው ደግሞ የሚፈሰው ከዚህ ነው። እዛ ላይ የነበር ነው ቅድም ማለት ነው በላይ። So location ኑ እንደዚህ ነው የሚያምረው ማለት ነው። It's beautiful, stunning. So thank you for watching. Waterfall Gully የሚባለው ይህ ቦታ ነው። እንግዲህ ሌላ ጊዜ summer time ዝናቡን predict በማድረግበት ሰዓት መጥቼ hike አደርጋለሁ። እዚህ ጋር 3 hour ነው የሚፈጀው። I'll do it definitely። ስራ በሌለኝ ቀን I'll do 3 hours። ግን winter በሆነበት ሰዓት ላይ predict ማድረግ በጣም ከባድ ነው። ለምን በጥሩ ስሜት ማታ አስባችሁ ነገ ጠዋት ተነስቼ እንደዚህ ያደርጋለሁ ትሉና ጠዋት ስትነሱ ደግሞ ለምን ሁልጊዜ ዝናብ አለ፣ I mean ደመና ነው፣ ግን አንዳንድ ቀን አይዘንብም እና you can't predict it. So thank you for watching. So ለዛሬ ይዤላችሁ የመጣሁት ይህን የመሰለ view ነው። If you like my video, please like and subscribe. Next time summer time ስንመጣ እዚህ I think እዚህ ቤት ያለው ሬስቶራንት፣ ዩቶፒያ የሚለው ሬስቶራንት ከላይ ያለው ማለት ነው፣ ቀድማችሁ book ማድረግ አለባችሁ እና booking ብቻ ነው ይላል እዚህ ጋር። So thanks for watching። እዚህ ድረስ ቪዲዮን ያያችሁ ሰዎች በጣም አመሰግናለሁ። Next time በተለያዩ ቪዲዮዎች definitely I'll be back። ሰሞኑን የተለያዩ ቪዲዮዎች back to back እየለቀቅኩ ነው። I'm trying to get monetize my account, so please like and subscribe.